የቤንሻንጉል ጉሙዝ ክልል ከተለያዩ ዞኖችና ወረዳዎች የተገኙ የአራቱ መዝሀብ ተከታዮች፣ የጦሪቃ ባልተቤቶች እንዲሁም ወጣቶች በወቅታዊ የመጅሊስ ጉዳይ ላይ የተሰጠ የአቋም መግለጫ። እስልምና ወደ ሀገራችን ከገባበት ጊዜ ጀምሮ በአቂደተ ተንዚህ ያለምንም ልዩነት በትልልቅ ዑለሞች እየተመራ የሚገኝ እምነት ነው። ከዚሁ ጋር ተያይዞ መጅሊስ በሀገራችን የእስልምና ታሪክ ከተቋቋመበት ጊዜ ጀምሮ በትልልቅ የአህለ ሱና ወልጀማ ዑለማዎች ሲመራ ቆይቷል። ይሁንና ወደ ሀገራችን ከቅርብ ጊዜ ወዲህ የገባው የዋሃብያ ቡድን ለነባሩ የአህለ ሱና ወልጀማ ወይንም ሱፍያ ሙስሊሞች ማለትም መጅሊሱን በበላይነት ሲመሩ የነበሩ እና ቀደምት ባለ ታሪክ እስልምና አማኞች ላይ በአሁኑ ሰዓት ቀላል የማይባል አደጋን ደቅኗል። ይህን ስንል በተሽቢህና በተጅሲም ዑለማዎችን በመግደል፣ ሙስሊሞችን በማስከፈርና ነባሩን አህለ ሱና ወልጀማ በማፈራረስ ላይ የተገነባ እምነት በመሆኑ አጥብቀን እንቃወማለን። በመቀጠል በክልላችን የሚገኙ የዞን፣ የወረዳ፣ የቀበሌ መጅሊስ አባላት፣ ኢማሞች፣ የአራቱ መዝሀብ ሐነፊ፣ ሻፊዒ፣ ማሊኪ፣ ሐንበሊ ተከታዮች፣ አህለ ጡሩቅ ወይንም የጦሪቃ ባልተቤቶች እንዲሁም ወጣቶች በተገኙበት በአሶሳ ከተማ መስጂድ ላጢቅ ወይንም ሂላል መስጂድ በመባል የሚታወቀው መስጂድ በመገኘት ሰኔ 9 2014 ላይ የተጠቀሰውን ሀሳብ መሰረት በማድረግ ባለ 6 ነጥብ የአቋም መግለጫ እንደሚከተለው አውጥተዋል። አንደኛ፣ ግንቦት 18 2014 በሸራተን አዲስ ሆቴል የተደረገው የመፈንቅለ መጅሊስና የተላለፉ ውሳኔዎች ህዝበ ሙስሊሙን የማይወክል በመሆኑ አጥብቀን እንቃወማለን። ከዚሁ ጋር ተያይዞ አቶ አልኸድር አህመድ የተባለው ግለሰብ በሸራተን አዲስ ሆቴል ስብሰባ ላይ ተገኝቶ በስብሰባውም ላይ ሆነ በተለያዩ ሚዲያ የሰጠው መግለጫ የክልላችንን ሙስሊም አህለ ሱና ወልጀማ ወይንም ሱፍዮችን የማይወክል መሆኑን እንገልጻለን። ሁለተኛ፣ በፌዴራል ደረጃ ተቀዳሚ ሙፍቲ ሀጂ ዑመር ኢድሪስ የሚመሩት መጅሊስ የህዝበ ሙስሊሙን አንድነት ለመጠበቅ ታሪክ የመሰከረለት ዒልምና ዑለማን ማዕከል ያደረገ በአሽዓሪያና ማቱሪዲያ እንዲሁም በአራቱም መዝሀቦች ባስቀመጡት የሚመራ በመሆኑ መጅሊሱን ደግፈን ከመጅሊሱ ጎን መቆማችንን እናረጋግጣለን። ሶስተኛ፣ ሃይማኖትና አስተዳደር የተለያዩ ነገሮች እንደመሆናቸው መጠን የአስተዳደር ድጋፍ እንዲኖረው ቢፈልግም በየደረጃው ያሉ መጅሊሶች ብቃት ባላቸው የአህለ ሱና ወልጀማ ዑለማዎች ብቻ በበላይነትና በዋናነት መመራት እንዳለባቸው ጥሪያችንን እናስተላልፋለን። አራተኛ፣ የክልላችን መጅሊስ በውስጡ ያሉትን አባላትን በመፈተሽ የዋሃብያ እምነትን የሚያራምዱ አካላትን ያገደ በመሆኑ የሚታወቅ ሲሆን ቀሪ ተመሳሳይ የስነ ምግባር ችግር ያለባቸው ካሉ በመፈተሽ የክልሉ እስልምና ጉዳዮች ከፍተኛ ምክር ቤት እርምጃ እንዲወስድ እንጠይቃለን። አምስተኛ፣ የክልላችን አህለ ሱና ወልጀማ ወይንም ሱፍያ ተከታዮች 99.9 በመሆኑ የአብዛኛው የሱፍያ ድምጽ እንዲከበርልን የፌዴራል መጅሊስ በድጋሚ እንዲያጤነው እንጠይቃለን። በተጨማሪም እኛ አህለ ሱና ወልጀማ ወይንም ሱፍዮች ከዋሃብያ ቡድን ጋር አንድነት በጭራሽ የማይታሰብ መሆኑን ማንኛውም አካል ሊያውቀው እንደሚገባ ማሳሰብ እንወዳለን። ስድስተኛ፣ የኢትዮጵያ እስላማዊ አስተምህሮት ማህበር በአሁኑ ጊዜ ሀቅን ፍንትው አድርጎ በማሳየት የአንበሳውን ድርሻ እየተወጣ ይገኛል። ስለሆነም ይበልጥ ተጠናክሮ መቀጠል እንዳለበት ጥሪያችንን ማስተላለፍ እንወዳለን። ሰኔ 9 2014 ዓመት አሶሳ።